10 የህወሓት ታጣቂዎች በመከላከያ
ቆቦ ያለው ሁኔታ ነው እንግዲህ በለጠ ከህወሓት ቁጥጥር ውጭ።
በዚህ ሂደት ውስጥ ግን ባለስልጣናት እጃቸው አለበት የሚል መረጃ አለ አብሮ።
የሚኒሻና ሌሎች የፋኖ አባላት ጋር ውጊያ
የአማራ ተወላጅ የሆኑ አርሶ አደሮች ላይ የሸኔ ታጣቂዎች ጥቃት ሰንዝረው
የፋኖ አባላት ናቸው ተብሎ ለወራት በእስር ላይ የቆዩ 13። ጤና ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። በዚህ ክፍለ ጊዜ አጫጭር መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። አብራችሁን ሁኑ። በለጠ እንዴት ዋልክ? የዚህ ክፍለ ጊዜ አዳዲስ መረጃዎችን ለተመልካች እናደርሳቸው። በአንተ በኩል ያሉትን አስቀድም አቅርብልን።
መልካም በላይ አመሰግናለሁ። የተለያዩ መረጃዎችን ይዣለሁ። እንግዲህ የከሸፉ የተባሉ ሴራዎችንም ጭምር ነው መረጃ ያዝኩት። መጀመሪያ ግን እንደው ሰሞኑን ለንደን አካባቢ የሚኖሩ ኢትዮጵያውያን በተለይ በወለጋ በአማራ ላይ የተደረገውን ጭፍጨፋ አስመልክቶ የረሃብ አድማ አድርገዋል። በላይ ዛሬ 14ተኛ ቀናቸው ነው እና በዚህም ከፍተኛ የጤና እክል ገጥሟቸው ሆስፒታል የገቡ መኖራቸውን እየሰማን ነው። እንግዲህ እነዚህ ወገኖች ለወገኖቻቸው በተለይ በኢትዮጵያ ውስጥ ያለውን ሁኔታ ግምት ውስጥ በማስገባት ነው ጥቁር ልብስ ለብሰው በአደባባይ እየዋሉ የረሃብ አድማ በማድረግ ለ2 ሳምንት የሚዘልቅ ጊዜ እያደረጉ ያሉት እና እስካሁን ትኩረት አልተሰጣቸውም። ሌሎቹ
በአማራ ሕዝብ ላይ የተፈጸመውንና እየተፈጸመ ያለውን ጭፍጨፋ በማውገዝ ነው ያደረጉት።
አዎ፣ ለዓለም ለማጋለጥ በሚል ነው። የሚኖሩበት የእንግሊዝ ሀገር መንግስትም ጉዳዩን ትኩረት እንዲሰጠው በሚል ነው እና ከነዚህ መካከል ያየሽ ይራድ ገሰሰ የምትባል ሰው በከፍተኛ ሁኔታ እንግዲህ የረሃብ አድማ ሲያደርጉ ረጅም ጊዜ ምግብ ባለመውሰድ ምክንያት ከዚህ ጋር በተያያዘ ጉዳት ሆስፒታል መግባቷን ነው የሰማነው። በላይ እነዚህ ወገኖች እንግዲህ ጥቁር ለብሰው በአደባባይ ዓለም እንዲያውቀው እየተደረገ ያለውን ግፍ እንዲሁም ደግሞ በማውገዝ ነው። ያው ይሄን ነው የሚመስለው ለንደን ያለው። ከዛ ወደ ራያና ቆቦ አካባቢ ስመጣ በላይ ባለፈው ቅዳሜ ዕለት ከ3 ቀናት በፊት ራያና ቆቦ አካባቢ ባሉ ከራያ አላማጣ ጋር በሚዋሰኑ አካባቢዎች የህወሓት ታጣቂዎች እንቅስቃሴ ባደረጉባቸው አካባቢዎች 10 የህወሓት ታጣቂዎች በመከላከያ ቁጥጥር ስር ውለዋል የሚል መረጃ ነው ያለው። እንግዲህ እነዚህ ሰዎች በቁጥጥር ስር ከዋሉ በኋላ የሰጧቸው መረጃዎችም አሉ። አጠቃላይ ዝግጅት እየተደረገ እንደሆነ ነው ነግረዋቸዋል ብለው መረጃ ምንጮቻችን ያደረሱት። ራያና ቆቦ አካባቢ በተለይ ከዋጃ ትይዩ ባሉ ወደ ደጋውም ወደ ቆላውም ባሉ አካባቢዎች ያለውን እንቅስቃሴ ነው። የእርሻ ስራም እየተስተጓጎለ ነው የሚል መረጃ ነው ያለን በላይ። ከዛ ጋር በተያያዘ አብሮ እንደ አዲስ ሰፈራ ውሳኔ ይደረጋል የሚል ክፍት የሆኑ ሰዎች ተሰደው ወደዚህ ወደ አማራ ክልል መጥተዋል፣ ወደ አዲስ አበባ መጥተዋል ያሏቸውን ሰዎች ንብረትም ሀብትም የመውሰድና አዲስ ደግሞ ወጣቶችን ከትግራይ እያመጡ የማስፈርም እንቅስቃሴ እየተደረገ ነው ብለውናል። ያው ይሄ በድግግሞሽ የሚደረግ ቢሆንም ግን ያላቋረጠ መሆኑን ነው እየነገሩን። ሌላ ወደ ወለጋ ስንሄድ ሆሮ ጉድሩ ወለጋ ዞን በደር ዳጋ ጃርቴ ወረዳ አጋምሳ ቀበሌ ላይ በእርሻ ስራ ላይ የነበሩ የአማራ ተወላጅ የሆኑ አርሶ አደሮች ላይ የሸኔ ታጣቂዎች ጥቃት ሰንዝረው አንድ በእርሻ ስራ ላይ የተሰማራ ሰው ሕይወቱ አልፏል የሚል መረጃ ነው የደረሰን። ይሄ ትላንትና ሰኞ ዕለት እየተፈጸመ ነው። በላይ ከዚህ የበለጠ ጉዳት ለማድረስ ታጣቂዎቹ ተንቀሳቅሰው ነበረ። ግን ያው የአካባቢው ነዋሪዎች በጋራ በመረባረብ ያው ጉዳት የከፋ ጉዳት ሳይደርስ ራሳቸውን ተከላክለዋል የሚል መረጃ ነው ያለው። ከዛ ባሻገር እንግዲህ የአካባቢውም የጸጥታ መዋቅር ያው ሪፖርት የደረሰው ቢሆንም እስካሁን ግን በበቂ ሁኔታ አሁንም ስምሪት አልሰጠም። እነዚህ ታጣቂዎች ተመልሰው መጥተው አሁንም ጉዳት ሊያደርሱ ይችላሉ፣ በቀልም ሊፈጽሙ ይችላሉ፣ ለምን ተከላከላችሁን የሚል በቀልም ሊፈጽሙ ይችላሉ የሚል ስጋት እንዳላቸው ነዋሪዎቹ ነግረውናል። ከዚህ አካባቢ ባለፈው ዓመት በርካታ ነዋሪዎች የተፈናቀሉበት አካባቢ ነው። በላይ የተፈናቀሉትም ወደ አዲስ ወደሚባለው ቀበሌ ያሉትም እስካሁን ድረስ ወደ ማሳና ወደ እርሻ ስራቸው ተመልሰው ዘንድሮም ለሁለተኛ ጊዜ የእርሻ ስራ እያከናወኑ አይደለም ከዛ አለፍ ሲልም እስካሁን በተለይ ዙሪያው አካባቢ ያለው ከዋና መንገዶችና ወደ ከተማ ጋር የሚያገናኙት መንገዶች ታጣቂዎች እንቀሳቀሱባቸው ስለተባሉ የመድኃኒት ወይም ደግሞ ከገበያ የሚቀርቡ ሸቀጦች ችግሮችም ገጥሟቸው አሁን የእርሻ ውጤቶቻቸውን ብቻ ነው እየተጠቀሙ ያሉት። የመድኃኒት እና ሌሎች ቁሳቁሶች ችግር ግን አሁን የከፋ ጉዳት እያደረሱ ነው ብለውናል አብረው ነዋሪዎቹ። ከዚህ ጋር በተያያዘ ከዚህ አካባቢ ተፈናቅለው ወደ ደብረ ታቦር የሄዱ ደብረ ታቦር አካባቢ የሚኖሩ ተፈናቃዮች በቂ እርዳታ እያገኙ አይደለም። በላይ እነዚህ ባለፈው ተፈናቅለው ወደ ደብረ ታቦር የሄዱ ናቸው። እነዚህም በቂ እርዳታ እያገኘን አይደለም የሚል ነገር ነው የተናገሩት። ደብረ ታቦር ከተማ አካባቢ እንደሚኖሩ ነግረውናል። ትኩረት እንዲሰጣቸውም ጠይቀዋል። ሌላ መረጃችን በላይ እንግዲህ በዚህ ሰዓት እንደ ዋና መረጃችን የሚታየው ሰሞኑን ከጅጅጋ አካባቢ የሶማሌ ወጣቶችን ወደ ሊቢያና ሱዳን ለመውሰድ ብለው ስምሪት የወሰዱ በህወሓትም በሌሎች አካላት የሚደገፉ ሰዎች ጅጅጋ በቁጥጥር ስር መዋላቸውን ነው እየሰማ ነው። ይሄ እንግዲህ ትልቅ ፖለቲካዊ ተልዕኮ ያለው ጉዳይ ነው ብለውናል የመረጃ ምንጮቻችን። ምንድነው ጉዳዩ? አሁን በኢትዮጵያ ውስጥ ባለው የኃይል አሰላለፍ በተለይ ህወሓት የሶማሌና የአማራን ጥምረት በኢትዮጵያ ውስጥ መለየት አለብን የሚል ስልት ተነድፎ ነው እና የሶማሌ ተወላጆችን ወደዚህ ወደ ሱዳን ለመውሰድ በመተማ በኩል ለማስወጣት ወደ ጎንደር ወደ አማራ ክልል አካባቢ ወስዶ አሰቃቂ ጭፍጨፋ በመፈጸም በሶማሌና በአማራ መካከል ልክ አሁን በሸኔ በኩል የአማራና የኦሮሞ ፖለቲካ ላልተነዋል ብለው እንዳሰቡት ሙስጦፌ በተለይ የአማራ ፖለቲካ አላያንስ ነው ብለው ህወሓቶቹ ይከሳሉና ይህንን ለማለያየት የተአቀደ ሙከራ ነበረ የሚል መረጃ ነው ያለው። እነዚህ ሰዎች እንግዲህ የቅማንት ኮሚቴ አባላትም እንደዚሁ ደግሞ የህወሓት አባላት የሚሆኑ ሰዎች ናቸው ጅጅጋ ታስረዋል የተባሉት። በዚህ ሂደት ውስጥ ግን ባለስልጣናት እጃቸው አለበት የሚል መረጃ አለ አብሮ በላይ ወደፊት እየተጣራ ነው። በፌዴራል ደረጃ ያሉ ባለስልጣናት እጃቸው አለበት እንዲህ አይነቱ ጉዳይ የሚል አለ እና ለዚህ ጉዳይ እንግዲህ ከህወሓት በኩል ድጋፍ የሚደረግላቸው ሌላም የራሳቸው ጥያቄ ያላቸው የመሰሉ ሰዎች እና ሙስጦፌ ወደ አማራ ወደ ሶማሌ ክልል አስተዳደር ከመጣ ጋር የስልጣን ኩርፊያ ያላቸው አካላትም በዚህ ጉዳይ ተባባሪ እንደሆኑ ነው እየተገለጸ ያለው። ሌላው አብሮ የሶማሌን የኢትዮጵያ ሶማሌን ፖለቲካ በተመለከተ ሰሞኑን የተደረገው የአልሸባብ በሶስት በሮች በኩል ሰብሮ ወደ ኢትዮጵያ ለመግባት ያደረገው ሙከራና የደረሰው አጠቃላይ ሁኔታ ከዚሁ ጋር የተያያዘ ነው። ይህንን ስራ በማስተባበር በኩል ሶማሌላንድ የሚኖሩ የህወሓት ሰዎች አብረው ከአልሸባብ ጋር በኢትዮጵያ መንግስት ላይ ጫና ለመፍጠር ይህንን ነገር አስተባብረዋል። አሁን ወደ ናይሮቢ መቀመጫቸውን ያደረጉ የህወሓት ሰዎችም አሉ የሚል ነገር ነው ያለው። በተለይ በዓለም አቀፍ ማስተባበር በኩልና መረጃዎችን በመውሰድ በኩል ደግሞ በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር የነበሩት የቀድሞ አቶ ፍስሐ አስገዶምም በእነዚህ በቀጠናው ላይ ባሉ የመረጃ ስምሪት ላይ ከፍተኛና ጉልህ ሚና አላቸው የሚል መረጃ ነው እየደረሰው። በላይ እንግዲህ እነዚህ ሰዎች ተይዘዋል። በዚህ በቀጥታ ተሳታፊ የተባሉ ሰዎች ከነዚህ ጋር ግን ኔትወርክ ያላቸው ባለስልጣናት ግን እስካሁን ወደ ፍርድ መቅረባቸውን ወይ ደግሞ በህግ ቁጥጥር ስር መዋላቸውን አልሰማንም። እንደዚህ ያለ መላምት ነው ያለው። እንግዲህ ወደፊት ደግሞ በሚደርሰን ልክ የምናቀርበው ነው የሚሆነው። በላይ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ጥሩ፣ አመሰግናለሁ በለጠ። የጅጅጋውን ጉዳይ በተመለከተ ከተነሳ አይቀር በሙስጦፌ በትልቅ እውቅና የሚሰጣቸው ወይም ደግሞ እንደ credit የሚታይላቸው ልክ ወደ ስልጣን ሊመጡ አካባቢ ማንነት ተኮርና ሃይማኖት ተኮር ግጭቶችና ጥቃቶች ነበሩ። ያንን ያስቆሙበት መንገድ ነው እና መልሶ ወደዛ ለማስገባት የሚደረግ ጥረት ሊሆን አይችልም ብሎ መገመት አይቻልም። እንደተባለው እንግዲህ እንዳልከው ተጨማሪ መረጃዎች የሚኖሩ ከሆነ ብንመለስበት ይሻላል። በእኔ በኩል ከያዝኳቸው መረጃዎች መካከል ወደ ቆቦ የሚወስድን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በአካባቢው ነው የሚገኙት። በሰሜን ወሎ በትናንትናው ዕለት ወልዲያ ነበሩ። ዛሬ ወደ ቆቦ ተሻግረው በዛ የሚገኘውን የሀገር መከላከያ ሰራዊትና የአማራ ልዩ ኃይል አባላትን አግኝተው ማነጋገራቸውን ማበረታታቸውን መረጃ ወጥቷል። ከዛ ባሻገር ግን ከቆቦ አካባቢ ነዋሪ ጋር በተወያዩበት ጊዜ የተነሱ ነጥቦች አሉ። እነሱን ነው ማንሳት የፈለግኩትኝ። ከህዝብ ከተነሱ ነጥቦች መካከል ህወሓት አሁንም ስጋት መሆኑን ነዋሪዎቹ ያነሱት በአካባቢው ያው እንግዲህ በቅርበትም ስላሉ ከአሁን በፊትም እንዲህ አይነት የድርድር ሌሎች ማዘናጊዎች እየመጡ ነገር ግን ዋጋ መክፈላቸውን ብዙ ተቋማት እንደወደመባቸው የደረሰውን ጉዳት በጥቅሉ ካስረዱ በኋላ አሁንም ቢሆን ስጋቱ ከፍተኛ መሆኑንና መንግስት ከኛ አካባቢ ካለ ህዝብ ትብብር የሚጠይቅ ከሆነ ከጸጥታ ኃይሉ ጋር አንድ ላይ አድርጎ ግንባር ላይ እስከ ማሰለፍ ቢወስን እኛ ፈቃደኞች ነን እስከ ማለት በዚህ ልክ ለርዕሰ መስተዳደሩ ነግረዋቸዋል። ይሄ ቆቦ ያለው ሁኔታ ነው። እንግዲህ በለጠ ከህወሓት ቁጥጥር ውጪ የሆነው ነው። በህወሓት ቁጥጥር ስር ያለው የአላማጣና ሌሎች የራያ አካባቢዎች ደግሞ ድምጻቸው ቢሰማ ምን ሊሉ እንደሚችሉ መገመት ትችላለን። ከአካባቢው አጎራባች ቀበሌዎችም በተደጋጋሚ እኛም በዘገባችን ስንጠቁመው እንደነበረ ወደ ቆቦም ወደ ግዳንም በሁለቱ ወረዳዎች በተለይ ተደጋጋሚ የህወሓት ጥቃት ዝርፊያና ግድያ ሲፈጽም ይስተዋላል። ያው መደበኛ ውጊያ ይሁን እንጂ ከአካባቢው ታጣቂዎች ጋርም የሚኒሻና ሌሎች የፋኖ አባላት ጋር ውጊያም ያደረገበትን ጊዜ እናስታውሳለን። እስከ ዋጃ የሸኙት የነምሬ አንድ ጊዜ የነበረውን በጦርነት መከላከያም ራሱ ሁኔታውን እስከ ማገዝ ደርሶ የነበረው እና ይሄ ስጋት እስከ መቼ በዚህ ሁኔታ ይቀጥላል የሚል ጥያቄ ነው ያቀረቡላቸው። ይህን ነው ያቀረቡላቸው። ግን ርዕሰ መስተዳደሩ እንግዲህ በዘገባው እንደተጠቆመው የደረሰባቸውን አካባቢው ላይ የደረሰውን ጉዳት እንደሚገነዘቡ ስጋቱንም እንደሚረዷቸው ነው። ስለ መፍትሄ ሀሳቡ እምብዛም ያሉት ነገር የለም። In fact አይጠበቅምም ደግሞ ስልትም ስለሚሆን ግን ነዋሪው ይህን ያህል በስጋት እንደሚኖር በአካል ለርዕሰ መስተዳደሩ ይህንን ገልጸዋል። ወደ ሌሎች መረጃዎች ስናልፍ የችሎት ዘገባዎችን እናገኛለን። በእንጅባራ ታስረው የነበሩ 13 የአማራ ብሔራዊ ንቅናቄ አብንና አባላትና የፋኖ አባላት ናቸው ተብሎ ለወራት በእስር ላይ የቆዩ 13 ተጠርጣሪዎች በ5,000 ብር እያንዳንዳቸው የክልሉ ጠቅላይ ፍርድ ቤት በወሰነው መሰረት በዛሬው ዕለት ከእስር መውጣታቸውን ነው ይፋ የሆነው። እነዚህ 13 ተጠርጣሪዎች እንዳልኩት ከተለያዩ አካባቢዎችም ተይዘው ወደዛ የተወሰዱ ናቸው። ክንፈ መላክ ካሳ መዝገቡ የሚጠራው የምርመራ መዝገቡ የአማራ ብሔራዊ ንቅናቄ አብን አባላት ናቸው። በሌላ በኩልም በባህር ዳር የአማራ ፋኖ በባህር ዳር ብሎ ራሳቸውን የሚገልጹ እነ ቴዎድሮስ ጌታቸው በ20,000 ብር እያንዳንዳቸው ከእስር እንዲወጡ ተበይኖ ነበረ። መፈታታቸውን የሰማ ነው። ይህ ከነ ዶክተር ወንድወሰን ጋር በሌላ መዝገብም ቢሆኑ በ25,000 ብር እያንዳንዳቸው እንዲወጡ 14 ተጠርጣሪዎች እንደዚሁ የአማራ ፋኖ አንድነትን ለመፍጠር አመቻች ስብሰባ እያደረጉ ሳለ እንደታሰሩ የተገለጹ ናቸው። ከነዚህ ጋር ታስረው የነበሩ እነሱም እንዲወጡ ሲወተውቱ የነበሩ ናቸው። በ20,000 ብር እያንዳንዳቸው መፈታታቸውን የሰማነው። ከእነዚህ መካከል ሁለቱ የኢዜማ አባላት ናቸው። ወደ አዲስ አበባ ስንመጣ የጋዜጠኛ ተመስገን ደሳለኝን ጉዳይ እናገኛለን። ጋዜጠኛ ተመስገን ደሳለኝ ያው በዘገባ በዜና ሽፋን ሰጠነዋል። ነገር ግን እዛ ላይ ከተጠቀሱት በተጨማሪ ማንሳት የምንፈልገው በዛሬው ዕለት ፍርድ ቤት ቀርቦ የነበረው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ነው የቀረበው። የቀረቡበት ሶስት ተደራራቢ ክሶች አሉ። በእኛም ከዚህ በፊት አቅርበነው ስለነበረ ተመልካቾች ያስታውሳሉ። እነዚህን ክሶች በተመለከተ የክስ መቃወሚያ አስገብቶ ነበር ጋዜጠኛ ተመስገን። ስለዚህ መቃወሚያዎችን ከአቃቢ ሕግ ማመልከቻ ጋር አገናዝቦ ብይን ሰጥቷል። በዚህም ጋዜጠኛ ተመስገን ደሳለኝ ያቀረባቸው የክስ መቃወሚያዎች ውድቅ ተደርገውበታል። ውድቅ ከመደረግም ባለፈ ይህንን ብይን ተከትሎ የእምነት ክህደት ቃል እንዲሰጥ በችሎት ተጠይቆ ጋዜጠኛ ተመስገን ደሳለኝ የቀረቡበትን የትኛውንም ክስ እንዳልፈጸመ ክዶ ተከራክሯል ማለት ነው። ስለዚህ እንደዚህ ሲሆን ደግሞ የአቃቤ ሕግ ማስረጃ ይመርመርና ብይን ይሰጥ ነው የሚባለው በፍርድ ቤት አካሄድ። በመሆኑም የቀረቡ የአቃቤ ሕግ ማስረጃዎችን ክሱን መርምሮ ብይን ለመስጠት ጋዜጠኛ ተመስገን ደሳለኝ በነፃ መሰናበት አለበት ወይስ ክሱን መከላከል አለበት የሚለውን ለመበየን ቀጠሮ ሰጥቷል። እና ይሄ ቀጠሮ ላይ እንግዲህ ወይ በነፃ ይሰናበታል አሊያ ደግሞ የመከላከያ ማስረጃዎችን አቅርብ ሊባል ይችላል። በሚቀጥለው የችሎት ውሎ የምናየው ይሆናል። እነዚህ ናቸው በእኔም በኩል ያሉ መረጃዎች። ምናልባት በለጠ አጭር ነገር ማለት ቢያስፈልግ የቆቦ ሕዝብ ከስጋቱ ባሻገር ሌሎች አካባቢዎችም እንደዚሁ ተመሳሳይ የሚጋሩት ስጋት አለ። ዛሬ የርዕሰ መስተዳደሩን በአካል ተገናኝቶ ውይይት የማድረግ እድል ስለተገኘ እንጂ ቆቦ ሌሎች አካባቢም እንደዚሁ ስጋቱ አለ።
ዋግኽምራም አካባቢ ያለውን ሌሎችም አካባቢ ያለውን ማየት እንችላለን እና ድርድሩን ጊዜ መግዣ ነው የሚል ስጋትም ነው አሁን ህብረተሰቡም እያነሳ ያለው። የስጋቱ መነሻ ምን ይመስላል? ከስጋቱ መውጫ መንገዱስ?
አዎ በላይ እንግዲህ እንደተባለው ነው። አሁን በህወሓት ቁጥጥር ስር ያሉ በርካታ የአማራ ክልል አካባቢዎች አሉ። ምናልባት እንደው ብዙዎች በቆዳ ስፋት ቢታዩ ከትግራይ ያልተናነሱ ናቸው። እነዚህን አካባቢ ስትመለከት እና እነዚህ አካባቢ ህዝብ ያለው አሁን የራያና ቆቦ ህዝብ ያው በአሁኑ ሁኔታ በፈር ዞን ላይ ወይ ደግሞ የአጎራባችና ቅርብ ቦታ ስለሆነ ለህወሓት በቀጥታ ተጠቂ ስለሆነ ነው። በዛ ቁጥጥር ስር ያሉት አሁን አለማጣ ያለው ህዝብ ምን እያለ ነው? ኮረም ያለው ህዝብ ምን እያለ ነው? አበርገሌ ያለው ህዝብ ምን እያለ ነው? አዳርቃይ ያለው ህዝብ እንዴት ሆኖ ይሆን የሚለውን እንግዲህ በህሊናችን ስንመልሰን ስናመጣው ምን ሊሆን እንደሚችል ማሰብ ነው። በላይ እየቀረበ ያለው ነገር ትክክል ነው። አሁን የህወሓትን ባህሪ በመረዳት እንግዲህ ህዝቡ የራሱን ልምድ ነው እያካፈላለ። ባለፈው ዓመትም ይህን ተመሳሳይ መረጃ እየሰጠ ነበረ። በተለይ አለማጣ አካባቢ እንኳ ባለፈው ዓመት ስልጠና እየወሰዱ ነው። መቻሬ ሜዳ የሚባለው አካባቢ ካለማጣ በሌሊት ወጣቶች እየተመለመሉ ወደ ገጠር እየወሰዱ ነው የህወሓት ደጋፊዎች። እነዚህን መረጃዎች ህዝቡ እየሰጠ ነው። ቅድመ ጥንቃቄ፣ ቅድመ መከላከል ወይ ደግሞ ቅድመ እርምጃ መውሰድ ሳይቻል ቀርቶ ነው ባለፈው ያ ሁሉ እልቂት የደረሰውና ሰው እያቀረበ ያለው ይሄ ነው። እንደተባለውም ነው በላይ እንደውም አሁን ዛሬ አብሮ መረጃችን ጋር ምንድን ነው ህወሓት አዳዲስ ኃይል እያንቀሳቀሰ ነው፣ ነገሮች ተሻሽለዋል የሚለው ዓለም አቀፉ ግምገማ ህወሓትን እና የትግራይን ህዝብ መልሶ ለመርሳት የሚደረግ እንቅስቃሴ ስለሆነ በሚል ዛሬ እንደውም በተለያዩ አካባቢዎች ሰራዊት እያንቀሳቀሰ ነው የሚል መረጃ አለ እና ይህንን ግምት ውስጥ በማስገባት ድርድሩን የጊዜ መግዣ ነው፣ ማዘናጊያ ነው፣ ቢሳካም ባይሳካም ቢሆንም ባይሆንም የራስን ጥንቃቄ ማድረግ አስፈላጊ ነው የሚለው የህብረተሰቡ ጥያቄ ተገቢ ነው። ከዚህ አንጻር እንግዲህ የአማራ መሪዎች በተደጋጋሚ የተባለውን ነገር ነው በትክክል መሬት ላይ ላለው ሁኔታ ነው የሚሰሩት ወይስ ደግሞ የሆነ ክስተትን ተከትለው ነው ፖለቲካ የሚሰሩት ወይስ ደግሞ በዘላቂነት አስበው ቅድመ ጥንቃቄዎችን እየወሰዱ አማራጭ መንገዶችን የመውጫ ስልቶችን እየወሰዱ ነው የሚሰሩት የሚለው አብሮ መምጣት ስላለበት ነው እና የመውጫ መንገዱም ከዚህ ከሁነት ጋር ከተያያዘ ስራ ወይ ደግሞ ከደራሽ ስራዎች ባሻገር ቁጭ ብሎ ፖለቲካ በዘላቂ በአጭር ጊዜ በረጅም ጊዜና በመካከለኛ ጊዜ ብሎ ለይቶ ስራ መስራት አስፈላጊ ስለሚሆን ነው እና የቆቦ ህዝብም አሁን መብራት የለም። የኔትወርክ አገልግሎቱም እንደሚታወቀው ወጣ ገባ ነው። ብዙ ተቋማቶቹ በጦርነቱ ወድመዋል። የሆስፒታል አገልግሎት ይታወቃል። እነዚህ ሰዎች ይሄ መሰረተ ልማት መልሶ እንዲጀምርላቸው ከረጂ ድርጅቶች ጋር፣ ከዓለም አቀፍ ተቋማት ጋር፣ በፌዴራል መንግስቱ ለጦርነቱ መልሶ ግንባታ ካለው የበጀት አንጻር ጋር አማራ ክልል ምን ሰርቷል? በቀደም ያየነው መደበኛ በጀት እንኳ ማጸደቅ ላይ ያለውን የክልሉ የበጀት መጠን እየታየ ነው። አሁንስ የእነዚህ ሰዎች ጥያቄ ይመለሳሉ? ከዛ ባሻገር አሁንም ተመልሶ ህወሓት በህይወት የመኖር ያለመኖራቸውን ጉዳይ አደጋ ውስጥ የሚጥለው የክልሉ እና የፌዴራል መንግስቱ ቅድመ ዝግጅት ውስጥ ምን ይመስላል የሚለውን አብረው ማየት ይገባቸዋል። ይሄ ነው እንግዲህ አንዳንድ መፍትሄ የሚወሰደው ይኸው ነው። እንግዲህ
ጥሩ፣ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች ሌላ ክፍለ ጊዜ ላይ እንገናኛለን። እስከዛው ሰላም ቆዩ።